በክልሉ ይስተዋል የነበረው ህገ ወጥነትና ስርዓት አልበኝነት መልክ ለማስያዝ በቅንጅት እየተወሰደ ያለው ህግ የማስከበር እርምጃ ለወገን ብርታት ሲሰጥ፣ በአንጻሩ የጠላትን ቅስም በእጅጉ መስበሩን ገልጸዋል።
የውስጥ ህገወጥነትና ስርዓት አልበኝነትን ላይ እያደረግን ያለነው የተቀናጀ ህግ የማስከበር ስራ በአንድ በኩል የወገንን ኃይልና ህዝባችንን ያጠናቀረና ብርታት የሰጠ፣ የጠላትን አጠቃላይ ሁኔታ ደግሞ ቅስም የሰበረ የምናደርገው ተግባር ተደርጎ መታየት አለበት።
ጠላት ክልሉን የትርምስ ማዕከል በማድረግና የውስጥ አቅምን በማዳከም መንግስት ትኩረቱን ወደ ልማት እንዳያዞር አስቦ በየቦታው እሳት ለመለኮስ አቅዶ ሲንቀሳቀስ መቆየቱን አስታውቀዋል። ለዚህም ያግዝ ዘንድ ተከፋይ ማህበራዊ ሚዲያ ቅጥረኞችን በማሰማራት ክልሉን የብጥብጥ ቀጠና ለማድረግ ያደረገው ሙከራ በህግ ማስከበር ዘመቻው መክሸፉን አቶ ግዛቸው ተናግረዋል። በክልሉ ባለፉት 3 ሳምንታት በተካሄደው የህግ ማስከበር ዘመቻ የተለያዩ አካባቢዎች የነበረውን ህገ ወጥነት ስርዓት በማስያዝ የክልሉን ህዝብ ሰላም፣ አንድነት ማረጋገጥ እንደተቻለ ገልጸዋል።
ከዚህ በላይ በተቀናጀ መንገድ ህግ የማስከበር ስራ ውስጥ ባንገባ አማራ ክልል ሊደርሰው የሚችለው ጥፋት በጣም አደገኛ ይሆናል። ጠላት እንደፈለገ ሊያንቧርቅበት፣ ፍላጎቱን ሊያሳካበት ያሰበውን ስትራቴጂ ማክሸፍ ካለብን የመጀመሪያው ጉዳይ የውስጥ አንድነታችንን ማጠናከር ነው። የውስጥ ሰላማችንን ማረጋገጥ ነው። የውስጥ ስርዓት አልበኝነትን መልክ ማስያዝ።
አቶ ግዛቸው እንዳሉት በተጀመረው ህግ የማስከበር ዘመቻ ክልሉን የትርምስ ቀጠና ለማድረግ ሲንቀሳቀሱ የነበሩ በርካታ ግለሰቦችን በቁጥጥር ስር መዋል ተችሏል። በህግ ቁጥጥር ስር የዋሉት ግለሰቦች ከጠላት ተልዕኮ ተቀብለው በህቡዕ ሲንቀሳቀሱ የቆዩ፣ በሰው ግድያና በማህበራዊ ሚዲያ ህዝብን ከህዝብ በማጋጨት የተጠረጠሩ መሆናቸውን ገልጸዋል። በተወሰደው የህግ ማስከበር እርምጃ በየአካባቢው ይስተዋል የነበረው የጦር መሳሪያ ዝውውር፣ ህገ ወጥ ተኩስ፣ ዝርፊያና ድብደባ መቀነሱ ህብረተሰቡ የሰላም አየር እንዲተነፍስ አስችሏል። ህዝቡም ከመንግስት ጎን ሆኖ ህገ ወጦችን አጋልጦ በመስጠት ለህግ እንዲቀርብ ያደረገውን እገዛ ለውጤቱ መገኘት ከፍተኛ አስተዋጽኦ ማበርከቱንም አቶ ግዛቸው ገልጸዋል። በህግ ማስከበሩ የጠላትን ሴራና ፍላጎት ማክሸፍ ከመቻሉም በላይ ጫፍ የረገጡ ቡድኖችን የመንግስትን አቅም በደንብ መረዳታቸው ዋነኛ ውጤት መሆኑን አመልክተዋል።
የሰራነው የ3 ሳምንት ኦፕሬሽን እና አሁንም ቀጣይ እየቀጠለ ያለው የጠላትን ሴራና ፍላጎት፣ በተለይም የውጭ ጠላትን ሴራና ፍላጎት ያከሸፈ እንደሆነ በደንብ መታየት መቻል አለበት። ህገወጥነታቸው ጫፍ የረገጡ ቡድኖችና አካላትም በደንብ የመንግስትን አቅም የተረዱ ስለሆነ ወደ ህግ ቀርበው እጅ ነው መስጠት መቻል ያለባቸው ማለት ነው። ጥፋት ያጠፋ ሰው ሁሉ ካጠፋ ባጠፋው ልክ በህግ ለመዳኘት ራሱን ማዘጋጀት መቻል አለበት የሚል መንፈስ በህብረተሰቡ ውስጥ ጭምር እየተፈጠረ ያለ እንደሆነ በደንብ መታየት አለበት። እነዚህ በሂደቱ የተገኙ መልካም ልምዶችና የበለጠ የምናዳብራቸው አጠናክረን የምንቀጥልባቸው ናቸው።
የዜጎችን ሰላምና ደህንነት በዘላቂነት ለማስጠበቅ የክልሉ መንግስት የጀመረውን ህግ የማስከበር ስራ አጠናክሮ እንደሚቀጥል አቶ ግዛቸው አስታውቀዋል። መንግስት ህገ ወጦችን ለህግ ለማቅረብ የጀመረውን ዘመቻ የመጨረሻ ግቡን እንዲመታ ህዝቡ አጥፊዎችን በማጋለጥ እያደረገ ያለውን ድጋፍ ይበልጥ እንዲያጠናክር ኃላፊው ጥሪ አቅርበዋል። የክልሉ ወጣቶች ሀገሪቱን ከውጭ ጠላት ለመጠበቅና የሀገር መከላከያ ሰራዊት ሊቀላቀሉ እንደሚገባም አቶ ግዛቸው በመግለጫቸው አስገንዝበዋል።